ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ። ኧረ በጣም ነው ደስ የሚለው በእውነት። ወይ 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 እኔ ደስ ብሎኛል የእውነት። ሁለት ሰዎችንም እንደዚህ እጠብቃለሁ። እንግዲህ በግምት ታወቃችሁ comment ላይ ጻፉ። የእውነት ሁለት ሰዎችንም እንደዚህ በጉጉት እየጠበኩኝ ነው። ግን አንድ ቀን ይሆናል ብዬ አስባለሁ። እውነት ለመናገር እነማን ናቸው የሚለውን comment ላይ እስኪ ጻፉ። ካወቃችሁ ጎበዝ ትባላላችሁና አይቀርም አንድ ቀን ብዬ አስባለሁ። እና ማርክዬ እንኳን ደስ ያለህ፣ በእውነት ደስ ብሎኛል። ግን ከቸኮሌቷ ወይም ከቤዚ የተረዳሁት ነገር ቢኖር አንድ ነገር አለ። እሱ ምንድን ነው ካላችሁኝ፣ ሌሎቹ ቤሎ ሲለብሱ ማህተባቸውን አውልቀው ያስቀምጣሉ። የምሬ ነው የምነግራችሁ። ቤሎ ሲለብሱ ማለት ነው ማህተባቸውን አውልቀው አንገታቸው ላይ ሌላ ወርቅን ሌላ ብርቅርቅ ነገር ነው የሚያደርጉት። መስቀላቸውን ግን ያወልቁታል ማለት ነው። ቤዚን ግን አዋት ትናንትናም ዛሬም ለእሷ ወርቋ መስቀሏ ነው እና በጣም ነው በዚህ በኩል ያደነኩሽ። እና ትናንትናም ብዙ ሰው ሲቀባበለው ነበር ፎቶሽን ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የዓለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ። እወዳችኋለሁ፣ አከብራችኋለሁ ማለት ነው። ይሄ ቪዲዮ ከተመቻችሁ like፣ share በማድረግ ቤተሰብ ሁኑ። ስለምታበረታቱኝ አመሰግናለሁ። አሁንም ደግሞ እንደምታበረታቱኝ ተስፋ አለኝ። እንግዲህ ዛሬ የማርክ ፈገግታ እንደዚህ ምር ብሎበት ብቅ ብሎ አይቻለሁ። እንኳን ደስ ያላችሁ። ሁላችንም ማርክን እንወደዋለን፣ እናከብረዋለን። የእውነት ለመናገር የእሱን ደስታ ነበር ማየት የምንፈልገው እና ይችን የመሰለች ቆንጆ እንግዲህ ፈጣሪ ሰጥቶታል። የእውነቴን ነው የምላችሁና እንኳን ደስ ያለህ እላለሁኝ ማለት ነው። ለአንተም ይችን የመሰለች ቆንጆ ሰጥቶሃል። ለሄሉም ደግሞ ቢኒን የመሰለ ቆንጆ ሰጥቷታል። ሁለታችሁም ውስጣችሁ ጥሩ ስለሆነ ይመስለኛል። ሄሉም ውስጧ ጥሩ ስለሆነ ነው። አንተም ውስጥ ጥሩ ስለሆነ ይመስለኛል። እንደዚህ ፈጣሪ ያድላችሁና አንዳንዴ ውስጣችሁ ጥሩ ሲሆን ፈጣሪ ይወዳችኋል፣ ያድላችኋል፣ ባላሰባችሁት መንገድ ይሰጣችኋል። እና እንኳን ደስ ያለህ እላለሁ ማለት ነው። የምሬ ነው የምልህ። እኔ እንጃ አላቅም ብቻ የእውነት እኔ ማርክ ስቆ ማየት ደስ ይለኛል። ሁሌም ቢሆን ቢስቅ። ማርክ ምርጥ ልጅ ነው። የምር ስነግራችሁ በጣም የዋህ ምርጥ ልጅ ነውና እንደገና ደግሞ ሄሉ ደግሞ ምርጥ ናት። ሄሉ ምርጥ ልጅ ናት። የምሬ ነው የምላችሁ። ሄሉ ውስጧ ባዶ ነው። አንዳንዴ ሄሉ ከላይ የምትናገረው ነገር አንዳንዴ የሆነ አነጋገር ነው እንጂ ሄሉ በጣም የዋህ ናት። ውስጧ ታስታውቃለች ከሚባል በላይ የዋህ ናት እና እሷም ደግሞ የዋህነቷን አይቶ ነው ፈጣሪ ቢኒን የሰጣት ማለት ነው። እና እሱም ደግሞ የዋህነቱን አይቶ ነው ፈጣሪ ቤዛን የሰጠውና ብቻ እግዚአብሔር ይመስገን። የምሬ ነው የምላችሁ እግዚአብሔር ይመስገን። ሄሉም በቅርብ እንግዲህ ሰርጋቸውን እንጠብቃለን። ማርክንም በቅርብ ሰርጉን እንጠብቃለን። የምንፈልገው ይህንን ነው። የሁለታቸውንም ደስታ ነው። ማንም ሰው ተከፍቶ ማየት የሚያስደስተው ያለ ሰው አይመስለኝም። እኔ ማንም ሰው ተከፍቶ ባይ የሚያስደስተኝ ነገር በፍጹም የለም እና ማርክም ስቆ ማየት ነው የምፈልገው። ሄሉም ብትሆን ስቃ ማየት ነው የምፈልገው። ማንም ተከፍቶ ማየት አልፈልግም። ሁለቱም እንዲደሰቱ ነው የምፈልገው እና ብቻ ምን ልበላችሁ አላቅም እና እኔ ደስ ብሎኛል። እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እንግዲህ ይሄን ለማለት ነው በቃ ያልኩት። ማርክ የመጨረሻን ያሳምርልህ። መገፋት ጥሩ ነው። መጨረሻን ያሳምርልህ እላለሁ እውነት ለመናገር። እና እንግዲህ እኔ እንጃ ብዙ ጊዜ ሚዲያ የምናየው ነገር እውነትም አለ ውሸትም አለ፣ አያስተማመንም። አሁን ላይ እውነተኛ ፍቅር የሚፋቀሩም ሰዎች አሉ። እውነት ለመናገር ሚዲያ ላይ በጣም በእውነት በትክክለኛው መንገድ የሚፋቀሩ በጣም ሰዎች አሉ። እንደገና ደግሞ በትክክለኛ ባልሆነው መንገድ ደግሞ የሚፋቀሩም ሰዎች አሉ እና እንግዲህ ከነዛ መሀል የማርክ የቤዚ እና የሀይሚ ብሩኬ የአብርሽ ሩታ እኔ ፍቅር እውነት ነው የሚመስለኝ እውነት ለመናገር ማለት ነው። አላቅም ደግሞ እንጂ ትክክለኛ ነው የሚመስለኝ የእውነት ለመናገር በጣም እንደዛ ነው የሚመስለኝ። እናንተስ? የምሬ ነው የምላችሁ። አሁን ማርክና ቤዛ፣ ሀይሚና ብሩክ በእውነት የእውነት ፍቅር ነው የሚመስለኝ እኔ እውነት ለመናገር እና ሁሉንም ነገር እንግዲህ ይፋ ሆኖ ሲወጣ እናየዋለን ብዬ ተስፋ አደርጋለሁ። ያው እስከዛ በተስፋ መጠበቅ ነው እንግዲህ አይደል? እንጠብቃለን በተስፋ።
እየጠበቅን ሁሉንም ነገር አብረን የምናይ ይሆናል ባይነኝ እንዲኔ እንዲኔ ማለት ነው። እንዲህ እናንተስ? እና ይሄን ለማለት ነው የመጣሁት። ይህን channel subscribe እያደረጋችሁ ቤተሰብ ሆኑ። አመሰግናለሁ። እወዳችኋለሁ። መልካም ቆይታ ይሆንላችሁ የኔ ውዶች። Bye bye። ሀሳብ አስተያየታችሁን ስጡበት እስኪ።